ነገር ቢኖር ፍቅር ነው። እግዚአብሔር የፍቅር ሰዎች ያድርገን። አዎ፣ በዚህ ክፍል ላይ ሲነበብ እንደሰማችሁት በመላእክት ቋንቋ እንኳ ብናገር አለ ቅዱስ ጳውሎስ። የመላእክት ቋንቋ ምን እንደሆነ በዝርዝር የተገለጸ ነገር የለም። ቢሆንም ግን በእግዚአብሔር ፊት የሚቆሙ፣ ቅዱስ ቅዱስ እያሉ እግዚአብሔርን የሚያመሰግኑ ወይም እኛ ከምንረዳው በላይ በሆነው በመላእክት ቋንቋ እንኳ ብናገር ፍቅር ግን ከሌለኝ እንደሚጮህ ናስ ሆኛለሁ አለ። እንደሚጮህ፣ ወደ ጆሮአችን ሊደርስ የማይችል፣ ልንረዳው የማንችለው አይነት ጩኸት፣ ዝም ብሎ ከንቱ የሆነ ኋላ የሚቀር አይነት ጩኸት ሆኛለሁ ፍቅር ከሌለኝ። እንዲያው በከበረው በመላእክት ቋንቋ እንኳ ብናገር ፍቅር ከሌለኝ እንደሚጮህ ናስ ሆኛለሁ። ቀጠለና ትንቢትን ብናገር፣ የሚመጣውን ነገር፣ ሊሆን ያለውን ነገር ትንቢት ብናገር፣ በዓለም ላይ ሊከሰት የሚችለውን ነገር ሁሉ የማወቅ፣ ምስጢርን ሁሉ የመረዳት እውቀት ቢኖረኝ፣ ትንቢትን ሁሉ ባውቅ፣ ፍቅር ግን ከሌለኝ ከንቱ ነኝ አለ። እግዚአብሔር ከንቱ ከመሆን ይጠብቀን። የሚገርም ነገር ነው። ፍቅር ከሌለኝ ከንቱ ከንቱ ነኝ። የፈለገውን ያህል እውቀት፣ የፈለገውን ያህል ምስጢር፣ የፈለገውን ያህል ትንቢት። ብዙ ጊዜ በዘመናችን ያው ሰዎች እንዲህ ተናግረዋል በመባል፣ አዎ፣ በእውነትም ይሁን በሐሰት ወደፊት ስለሚመጣው ነገር እገሌ እንዲህ ተናገረ፣ እገሌ እንዲህ አለች እያልን ስለ ትንቢት ብዙ ጊዜ ውስጣችንን ትኩረት አድርገን እንድንሰማ የሚያደርጉ ነገሮች አሉ። ቅዱስ ጳውሎስ ግን ትንቢትን ሁሉ ባውቅ፣ ምስጢርን ሁሉ ባውቅ፣ ፍቅር ከሌለኝ ከንቱ ነኝ አለ። ከንቱ ነኝ። ይቀጥላል ቅዱስ ጳውሎስ። ድሆችን ለመመገብ ያለኝን ሁሉ ባካፍል አለ። የሚገርም ነገር እኮ ነው። ድሆችን ለመመገብ፣ ያጡትን የተራቡትን ለመመገብ ሁለንተናዬን፣ ንብረቴን፣ ሀብቴን ሁሉ ለድሆች ብሰጥ፣ ስጋዬንም ለእሳት አሳልፌ ብሰጥ፣ ስጋዬን እስከ ማቃጠል ድረስ ከእምነት የተነሳ፣ ልብ በሉ ወገኖቼ፣ መገብ ያለኝ ሀብት ንብረቴን ሁሉ ባካፍል፣ ስጋዬንም ለእሳት መቃጠል አሳልፌ ብሰጥ፣ ፍቅር ግን ከሌለኝ ምንም አይ። እውነት ነው፣ ድሆችን መመገብ መልካም ነው። አይደለም ያለ የሌለ ንብረታችንን ይቅርና ካለን እንኳ ቀንሰን ድሃን መመገብ በረከት አለው። እንደ ሌሎቹ እንደ ቅዱሳን በእሳት መካከል እንዳለፉት በእምነታቸው ተወራርደው ከእግዚአብሔር ጋር ባላቸው ፍቅር እምነታቸው አስገድዷቸው በእሳት ውስጥ እንደገቡት ስጋዬን ለእሳት አሳልፌ እንኳ ብሰጥ አለ፣ ፍቅር ግን ከሌለኝ ከንቱ ነኝ አለ። ወገኖቼ፣ ይህን አድርጌያለሁ፣ ይህን ሰርቻለሁ ብለን የምንላቸው ነገሮች ሁሉ ፍቅር ከሌለን ለካ ከንቱ ናቸው። የምናደርጋቸው በጎ ነገሮች፣ ስጦታዎቻችን፣ ድሆችን በመመገብና በመጎብኘት ለእግዚአብሔር ያለንን እምነት ለመግለጽ የምናደርጋቸው ብዙ ነገሮች ሁሉ ፍቅር ከሌለ ለካ ከንቱዎች ናቸው። ቅዱስ ጳውሎስ ይህንን አለ። አለፍ አለፍ እያልኩ ነው ጊዜን ለመቆጠብ ያህል። አዎ፣ ድሆችን ለመመገብ ሁሉን ነገር ባደርግ ፍቅር ግን ከሌለኝ ከንቱ ነኝ። ይህንን ካለ በኋላ ነው ቅዱስ ጳውሎስ ምን አለ? አዎ፣ ፍቅር የማይገባውን አያደርግም። ፍቅር ምን አያደርግም አለ? የማይገባውን አያደርግም። የማይገባውን። አሁን እኮ ብዙ ጊዜ እርስ በርሳችን ተግባብተንና ተስማምተን እንዳንኖር አንዳችን በሌላው ላይ የማይገባውን ነገር ስለምናደርግ እኮ ነው። አንዳችን ለሌላው የሚገባውን ብናደርግ፣ ይህንን ባደርግ እሱን ያስከፋዋል፣ ይህንን ባደርግ እሷን ያስከፋታል በሚል በሌላው ላይ የማይገባውን ነገር ባናደርግ እኮ ወገኖቼ ምድር እንደዚህ ውጥንቅጧ ባልወጣም ነበር። እኛ ክርስቲያኖች የእግዚአብሔር ልጆች በስሙ የተጠራ ነው ሳይቀር አንዳችን በሌላው ላይ የማይገባውን ነገር በማድረግ የቆሰለውን ወገናችንን ከምንጠግን ይልቅ እንደገና በማቁሰል የማይገቡ ነገሮችን በማድረግ እግዚአብሔርንና ሰውን በማሳዘን የምንኖር ሰዎች ብዙዎች ነን። እግዚአብሔር ወደ ልቦናችን ይመልሰን። ስለዚህ ቅዱስ ጳውሎስ ፍቅር የማይገባውን አያደርግም የራሱንም አይፈልግም አለ። የራሱን አይፈልግም። ፍቅር የማንን አይፈልግም? የራሱን። ወገኖች እኛ እኮ የራሳችንን አለመፈለግ ይቅርና የሌላውን ካልቀማን ብለን እኮ ነው በእግዚአብሔርና በሰው መካከል እንዲህ በመካከላችን በክርስቶስ መስቀል የፈረሰው የጥል ግድግዳ እንደገና እንዲገነባ እያደረግን ያለነው የሰው ካላገኘው በሚል ነው። ፍቅር ግን ምንድን ነው አለ? የራሱን አይፈልግም፣ አይበሳጭም፣ በደልን አይቆጥርም። አይበሳጭም፣ በደልን አይቆጥርም። ብዙዎቻችን እኛ የሰው በደል ነው ስንቆጥር ጊዜያችን የምንጨርሰው። ፍቅር ግን በደልን አይቆጥርም። ምክንያቱም ፍቅር የእግዚአብሔር ባህሪ ስለሆነ እግዚአብሔር የሰዎችን በደል እንደማይቆጥር ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 5 ላይ እንደገለጸው፣ አዎ ጠላቶቹን የወደደ እግዚአብሔር በልጁ ሞት ጠላቶቹን በመውደድ፣ ኃጢአተኞችን በመውደድ፣ በደለኞችን በመውደድ እግዚአብሔር የራሱን ፍቅር በዚህ መንገድ ያስረዳል ይላል። እግዚአብሔር ፍቅሩን በዚህ መንገድ ያስረዳል። በምን መንገድ? በደለኞቹን በመውደድ፣ ኃጢአተኛውን የሰው ልጅ በመውደድ፣ ለኃጢአተኛው የሰው ልጅ ሲል አንድያ ልጁን አሳልፎ በመስጠት። ወሶበ እንዘ ጸሩነ ተሣሃለነ በሞተ ወልዱ። ጠላቶቹ ሳለን፣ በደለኞቹ ሳለን፣ የእግዚአብሔር ጠላቶች የሆነውን እግዚአብሔር በራሱ ፍቅር አንድ ልጁን በመስጠት ወደደን አለ ቅዱስ ጳውሎስ። ይህንን ፍቅር እንድንለማመድ እግዚአብሔር ይርዳን። ወገኖቼ የችግሮቻችን ምክንያቶች ዘርዝረናቸው ተናግረናቸው የማንጨርሳቸው ችግሮቻችን ከጠላት የማንወደው ሰው ከሚመስል ብቻ የመጣ እንዳይመስለን። እያንዳንዳችን የፍቅር ሰዎች ሳንሆን የሌላውን የምንወድ የሌላውን የምንፈልግ እንደ ቃሉ መኖር ያልቻልን ደካሞች ስለሆን መሆኑን ልንረዳ ይገባል። ስለዚህ ቅዱስ ጳውሎስ ፍቅር ለዘወትር አይወድቅም። ትናንት የነበሩ ዛሬ ከኛ ጋር የሉም ወገኖች። ነገሮች ሁሉ ይወድቃሉ፣ ያልፋሉ። ሰውነታችን እንኳን ድሮ የነበረው ማንነት የልጅነት ሕይወታችን ውጠን ማንጨርስ የነበረ ሰው ዛሬ እየደከምን ነው። ሁሉም ነገር በጊዜው እየደከመ እየወደቀ ይሄዳል። የትናንቱ ማንነታችን ዛሬ የለም። ሌሎች ደግሞ በእግራችን ይተካሉ። ስለዚህ ሁሉም ነገር እንደሚያልፍ የኛ የምንለው ነገር ጉልበታችን፣ እውቀታችን፣ የኛ የምንለው ነገር እንኳን ጊዜውን ጠብቆ የሚወድቅ የሚያልፍ ከሆነ የማይወድቀው ለዘወትር የማይወድቀው የእግዚአብሔር ፍቅር ነው አለ ቅዱስ ጳውሎስ። ይህንን እውነት ነው ልንይዘው የሚገባል። የችግሮቻችን አይነተኛ ምክንያቶች ፍቅር ማጣታችን እንደሆነ ልናውቅ ይገባል። ፍቅር ማለት ደግሞ ከራስ አልፎ ሌላውን ማሰብ ነው፣ ለሌላው መኖር ነው። በዚህ በሉቃስ ወንጌል ምዕራፍ 10 ላይ መድኃኒታችን ኢየሱስ ክርስቶስ አንድ በምሳሌ የተናገረው ነገር አለ።
ሰው ከኢየሩሳሌም ተነስቶ ወደ ኢያሪኮ ሄደ ይላል። ይህ ሰውዬ አይሁዳዊ ነው እና በዛ ኢያሪኮ በረሃ ላይ ወንበዴዎች አገኙትና በሞትና በሕይወት መካከል አድርገው አድቀው ለሞት አቅርበው ገድለነዋል ብለው ጥለውት ሄዱ። እና በዚህ መካከል አንድ አይሁዳዊ ካህን መጣ። አየና ገለል ብሎት አለፈ ይላል። ቀጠለና ሌላ ሌዋዊ መጣ። እርሱም እንደዚሁ ገለል ብሎት አለፈ። እና አንድ ያልተጠበቀ ሰው ግን መጣ። እርሱም ሳምራዊ ነው። እና የሚገርመው ነገር መጽሐፍ ቅዱስ እንደሚለን በአይሁዳውያንና በሳምራውያን መካከል መተባበር አልነበረም። አንዳቸው በሚሄዱት መንገድ እንኳ ሌላኛው አይሄድም ነበር ይላል። ነገር ግን ይህ ሳምራዊ መጣና ይህ በሞትና በሕይወት መካከል ላለው፣ በሞት አፋፍ ላይ ላለው ለወደቀው ከኢየሩሳሌም ለመጣው አይሁዳዊ ዘይት ቀብቶ በአህያው ጭኖ ወደ ከተማ ወስዶ አንድ ቤት አስጠጋና የሚያስፈልገውን ገንዘብ ሰጥቶ ቢያስፈልግህ እንደገና ስመለስ እጨምርልሃለሁ በማለት በእንዲህ አይነት መንገድ ተንከባከበው ይላል። ባጭሩ ነው የምነግራችሁ። ልብ በሉ እንግዲህ የሚቀርበው ሰው የተወውን ሌላው ሰው ግን በእንዲህ አይነት ከሌላ ወገን የሆነው ሳምራዊ ግን አይሁዳዊን በዚህ መንገድ ተንከባከበው ይላል። ወገኖች ዛሬ እኮ እኔና እናንተ አንድ ቋንቋ፣ አንድ ሃይማኖት፣ አንድ ብሔር፣ አንድ ኢትዮጵያ ሆነን ጭምር መግባባትና መስማማት አቅቶናል። ይህንን አስተሳሰባችንን እግዚአብሔር ያስወግድልን። አዎ እኛ እርስ በርሳችን አንድ ቤተ እምነት እያመለክን አንድ የእግዚአብሔርን ስም እየጠራን ሌሎች በተለያየ መንገድ ምክንያት የምናደርጋቸው ሁሉ ምክንያቶች ናቸው። እኛ መጀመሪያ እርስ በርሳችን መች ተስማማን? አንድ እምነት፣ አንድ ቋንቋ እያለን መስማማት አቅቶናል እኮ። ፍቅር ግን ከራስ እምነት፣ ከራስ ክርስትና፣ ከራስ ቋንቋ፣ ከራስ ብሔር ያለፈ ነው። እውነት ነው። ይህ ብሔር የምንለው ዘመን ያመጣው ወተት እንጂ እኛ ሲጀመር ኢትዮጵያውያን በኢትዮጵያዊነታችን ነው የምንተዋወቀው። በአራቱም ማዕዘን እያንዳንዱ ኢትዮጵያዊ በኢትዮጵያዊ ማንነቱ ይኖራል። ስለዚህ ፍቅር ይህንን ሁሉ የሚሸከም ነው ወገኖች። ፍቅር ለዘላለም ለዘወትር አይወድቅም፣ ዘላለማዊ ነው። እግዚአብሔር ዘላለማዊ እንደሆነ ሁሉ ፍቅርም የእርሱ ባህሪ መገለጫ ስለሆነ አማኞች የእርሱ በሆነው ፍቅር በስሙ እንደተጠራን እንዲያውም ቅዱስ ዮሐንስ በመልእክቱ ላይ አብ የእግዚአብሔር ልጆች ተብለን እንድንጠራ፣ ልጆቹ ተብለን እንዴት እንድንጠራ እንዴት እንደወደደን እዩ ይላል። እግዚአብሔር የወደደን ልጆቹ ተብለን እንድንጠራ ነው። በሌላ ደግሞ ፍቅር የሌለው እግዚአብሔርን አያውቅም ይላል። ፍቅር የሌለው ማንን አያውቅም? እግዚአብሔርን አያውቅም። ወገኖች ወደ ልባችን እንመለስ። እውነት ነን። እንደ ሰው የምንደክምባቸው የምንዝልባቸው ነገሮች የሉም እያልኩ አይደለሁም። ነገር ግን ፍቅር ከሌለን እግዚአብሔርን አናውቅም። ጾም ሊኖር ልንጾም እንችላለን፣ ልንጸልይ እንችላለን፣ ቤተክርስቲያን ልንሄድ እናመልክ እንችላለን። ፍቅር ግን ትልቁ ምሰሶ ነው። ፍቅር የሌለው እግዚአብሔርን አያውቅም። ወንድሙን የሚጠላ፣ አዎ፣ እግዚአብሔርን የማይወድ፣ አዎ፣ እግዚአብሔርን አያውቅም። እና በእውነት ቅዱስ ዮሐን ጳውሎስ በመልእክቱ ፍቅር ለዘወትር አይወድቅም እንዳለው የማይወድቀውን የእግዚአብሔር ፍቅር በዘመናችን ሁሉ አዎ ምልክት አድርገን መሳሪያ አድርገን ይዘን እንድንወጣ እንድንገባ እግዚአብሔር ይርዳን። ፍቅር አሳጥቶን፣ መግባባት አሳጥቶን፣ ሰላም አሳጥቶን ሀገራችንን ለከፍተኛ ስጋት ከዳረገው እግዚአብሔር በቸርነቱ ይጠብቀን። የሰማዕቱ የቅዱስ ጊዮርጊስ አማላጅነት የቅድስት ድንግል ማርያም ተረዳኢነት ከሁላችን ጋር ይሁን። ይቆየን።
ለመምህራችን መምህር ቀሲስ መዘምር ዝማሬ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አንዳንድ ጊዜ ልንተዛዘብ እንልና እንዳንተዛዘብ እናንተ ታጨበጭባላችሁ አይደል? መልካም ነው። ቃለ ሕይወት ያሰማልን።
አሜን። ቃለ ሕይወትን ያሰማል።
ወሳኝ ትምህርት ነው። ሐዋርያው ቅዱስ ጳውሎስም ወሳኝ መልእክት ነው ጽፎ የላከው። መምህራችን ያነሱትም ወሳኝ ትምህርት ነው። በዚህ ዘመን ለሕይወታችን አንዱ የጎደለው ነገር ቢኖር ይህ ፍቅር ነው። ይህ ፍቅር በውስጣችን በመካከላችን ባይጎድል ኑሮ የምንጠላላበት አይደለም፣ ለምንዋደድበት ራሱ ጊዜ አይበቃንም ነበር። የምንገፋፋበት አይደለም፣ ለምንተቃቀፍበት ራሱ ጊዜው አይበቃንም ነበር። እና ለጥላቻ ትርፍ ጊዜ ያስገኘው የፍቅር ከኛ ገለል ማለቱ ነውና እግዚአብሔር አምላካችን በወደደ ወሳኝ ትምህርት አስተምሮናል። ቃለ ሕይወት ያሰማልን። ለአጽንዖተ ነገር አድምጡኝ። በየትኛውም ቋንቋ ብናገር ፍቅር ከሌለ ከንቱ ነኝ። የእንጦጦን ተራራ ማፍለስ እስከምችል ድረስ ታላቅ እምነት ቢኖረኝ ፍቅር ከሌለኝ ከንቱ ነኝ። አይደለም ገንዘቤን ስጋዬን እንኳን ለእሳት መቃጠል አሳልፌ ብሰጥ፣ ለድሆች፣ ለተራቡ፣ ለተጠሙ ራሴን አካፍዬ ሽጣችሁ ብሉኝ ብዬ ብሰጥ ፍቅር ከሌለኝ ከንቱ ነኝ። እንግዲህ ዋናው ትልቁ መሰረቱ ፍቅር ነው። ፍቅር ይታገስ ነበረ፣ ስለሌለ ግን ትዕግስት የለኝም። ፍቅር አይመካም ነበረ፣ ስለሌለ ግን ትምክህተኛ ነኝ። ፍቅር እንኳን የሌላውን የራሱን አይፈልግም ነበረ፣ ስስታም የሆንኩት የፍቅር ርቆኝ ነው። ፍቅር በሁሉ ደስ ይለዋል፣ ሁሉን ያምናል። ተጠራጣሪ ደስታም የሌለው የሆንኩት የፍቅር ጎሎኝ ነው። ፍቅር የሌላውን ኃጢአት ይሸፍናል፣ የሌላውን ገመና የማጋልጠው የፍቅር ስለጎደለኝ ነው። ፍቅር እግዚአብሔር የሚደሰትበት ነው። በፍቅር እግዚአብሔርን ማስደሰት ይቻላል። እግዚአብሔር ያዘነብኝ የፍቅር ጎሎ ነው። እምነት፣ ተስፋ፣ ፍቅር ጸንተው ይኖራሉ። እነሱ በእኔ ጸንተው እንዳይኖሩ የፍቅር ጎደለኝ እና ይህ ሁሉ የሆነው ፍቅር ማን ስለሆነ ነው? ፍቅር ራሱ እግዚአብሔር ስለሆነ ነው። እግዚአብሔር የጎደለው በየትኛውም ቋንቋ ቢናገር፣ ተራራ ማፍለስ ቢችል፣ ስጋውን ለእሳት መቃጠል ቢሰጥ፣ ለድሆች ለተቸገሩ አሳልፎ ገንዘቡን ሁሉ ቢሸጥ የፍቅር ከሌለው የለም ራሱ። ከነፍሳችን በላይ ፍቅር ለእኛ ጥቅም አለው። ቸሩ አምላካችን ፍቅራችንን ይመልስልን። ከፍቅር ጋር ስኖር በሰማይ አብረን እንኖራለን፣ በምድር እንኖራለን። ከተፈጥሮ ጋር ሳይቀር ተስማምተን እንኖራለን። በፍቅር ሆኖ ጥል የሚባል፣ ጥላቻ የሚባል፣ የሚጠላ የሚባል ነገር አይኖርምና ትልቅ ኢሾ ነው፣ ትልቅ ትምህርት ነው። በድጋሚ ላለው ቃለ ሕይወት ያሰማልን። በትዳራችን፣ በሕይወታችን፣ በሀገራችን፣ በፖለቲካችን ይህንን ፍቅር ሰጥቶን በዚህ ፍቅር አዲሱን ዓመት ለማግኘት ለመቀበል ያብቃን ያብቃችሁ። የከሰዓቱ መርሃ ግብራችን የተጠበቀ ነው። ቆይም አንድ ጊዜ ዛሬ መምህር አልጋበዝንም። ደግሞም እንደዚሁ ምክንያታችን በጀት ለማሻገር ነው። እሺ፣ ዝማሬ ያገለግላሉ ወንድሞቻችን። ዛሬን እና የተወሰኑትን በእኛ እንሸፍንና እንዳይደበዝዝ የጳጉሜት ጉባኤያችን ጠንከር ያሉ መምህራንን ማግኘት እንድንችል በጀታችን እንዳታልቅብን፣ እናንተም ያው ስለማትደጉሙ ያችን ለማራዘም ነው። እሺ፣ ኢኮኖሚስት ሆነን ነው ይህንን ያደረግነው። ቢሆንም ግን ደግሞ የራሳቸውንም ሀብት ደግሞ ተጠቀሙ አይደል? አንዳንድ ጊዜ ከኪስ ማውጣት ጥሩ ነው። ሁል ጊዜ ተጋባዥ መሆን ጥሩ ስላልሆነ ነው። መልእክቶች ልንገራቸውና ዝማሬ አገልግሎት አገልግለን እንጠቀልላለን። የመጀመሪያው አንድ ወንድማችን ሰስዬ ነበረ፣ ስለቴ ስለደረሰ 610 ብር አምጥቻለሁ ብሏል። ያው ሳስገባ አይታችኋል። እልል ብላችሁ አመስግኑለት። ሌላው እዚህ አካባቢ አንዲት እህታችን እንደው ጢሚጥዬ ጆሮዬን የምታህል ስልክ ውስጥ ጥያለሁ፣ እባካችሁ ለእኔ ትጠቅመኛለች እና ያገኛችሁ ስጡኝ ብለዋል። እዚህ ቤተ መቅደስ የተገኘ የትኛውም ነገር አይወሰድም፣ ያበላሻል ሕይወታችንና ያገኛችሁ መልሱላቸው። ሌላው ወንድማችን ውስጥ ጫማ ጠፍቶኛል ብለዋል። እንኳን እግርህን ጠበቀልህ ብየዋለሁ እኔ። ስለዚህ ጫማውንም ያገኛችሁ ወይም የተዘዋወረባችሁ መልሱለት። እግር እየጠፋ ጫማ ትወስዳላችሁ የምነካችሁ እና ጫማውንም ስልኩንም መልሱ። እግራችሁን ጆሮአችሁን እግዚአብሔር ይጠብቅላችሁ። ወደ ዝማሬው እንመለሳለን። አባታችን ደግሞ የራሴ ኮፍያ ጠፍታብኛለች እባካችሁ ብለዋል። ያገኛችሁ በቃ ሰሙ ወንበር ስጧቸው እዛችሁ ነውና ያገኙ ያመጣል። እሺ ካላገኙ እኔ እገዛለሁ። ችግር የለም። የራቃችሁ ቅረቡ፣ የደከማችሁ በይበልጥ ድንጋይ ላይ እየተቀመጣችሁ በቃ ተነሱና ቆም ብለን በአንድ ላይ እናመሰግናለን። በዚያው እንጸልያለን። እግዚአብሔር ከሁላችን ጋር ይሁን። የማያጨበጭቡ እጆች ለምንም አይሆኑም ማለት ነው። እስኪ ቸብ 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 አይደለም፣ የፓርላማ ታደርጉት የዝማሬ ነው ያልኳችሁ። ረጋ አድርጋችሁ እውላለሁ። በውዳሴ ስፍራ ስምሽ ግርማ ያለው፣ በውዳሴ ስፍራ ስምሽ ግርማ ያለው፣ እመቤቴ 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 ስልሽ እውላለሁ። ከልብ አቀርባለሁ ምስጋና ለስምሽ፣ መማፀኛዬ ነው ጽኑ ቃል ኪዳንሽ። በሰላምታ ቃልሽ አልጸናም አለው፣ ጽንሱ በማኅፀን በደስታ ዘለለ። በውዳሴ ስፍራ ስምሽ ግርማ ያለው፣ በውዳሴ ስፍራ ስምሽ ግርማ ያለው፣ እመቤቴ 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 ስልሽ እውላለሁ። እኔ እልሻለሁ እንደ ካህናቱ፣ በሰዓታት ጸሎት ቆሜ በሌሊቱ፣ ዝም አልልም እኔ አወድስሻለሁ፣ የዓለምን መከራም እረሳብሻለሁ። በውዳሴ ስፍራ ስምሽ ግርማ ያለው፣ በውዳሴ ስፍራ ስምሽ ግርማ ያለው፣ እመቤቴ እመቤቴ ስልሽ እውላለሁ። እናቱ ነሽና አንቺ ለአዶናይ፣ ማልኩኝ በፊትሽ ይቅርታውን እንዳይ፣ ሰአሊ ለነ ብዬ ቀን እንጨምራለሁ፣ ልጅሽን አምኜ ነገም እኖራለሁ። በውዳሴ ስፍራ ስምሽ ግርማ ያለው፣ በውዳሴ ስፍራ ስምሽ ግርማ ያለው፣ እመቤቴ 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 ስልሽ እውላለሁ። ጭብጨባ። እናቱ ነሽና አንቺ ለኢየሱስ፣ አድሮብሽ ይኖራል የእግዚአብሔር መንፈስ። ሰአሊ ለነ ብዬ ቀን እንጨምራለሁ፣ ልጅሽን አምኜ ነገም እኖራለሁ። በውዳሴ ስፍራ ስምሽ ግርማ ያለው፣ በውዳሴ ስፍራ ስምሽ ግርማ ያለው፣ እመቤቴ እመቤቴ ስልሽ እውላለሁ። ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል፣ ገባሬ ተአምር፣ ገባሬ ተአምር፣ ጊዮርጊስ ኃያል ኃያል መስተጋድል፣ ጊዮርጊስ ኃያል ኃያል መስተጋድል፣ ዝማሬ መላእክት ያሰማልን። እንዲህ ጥፍጥ ያለ ሕይወትና ዘመን እግዚአብሔር ይስጥልን። በአውደ ምሕረቱ እስከ መጨረሻ ያጽናልን። እግዚአብሔር ይመስገን። በደንብ አመስግኑት እግዚአብሔር። ሰባኪው የእግዚአብሔርን ድምፅ እያሰማል፣ ዘማሪውም እንዲህ በጣፈጠ አንደበት ምስጋና እያቀረበልን፣ እኛም የማይጠገበው ደግሞ የማይሰለቸውን የእግዚአብሔርን ስም በምስጋና እየጠራን በዚሁ መዋል በዚሁ ማደር እንዴት መልካም ነገር ነው። ለዚህ በመፈጠራችን ለዚህ በመመረጣችን እንኳን ደስ አላችሁ። ሁላችሁ ደስ ይበላችሁ። ስለዚህ ይህንን አገልግሎት ከሰዓትም እንቀጥላለን። ዘግይታችሁ የመጣችሁ ከጳጉሜን 1 እስከ 5 ያለው መርሃ ግብራችን እንዳለ ሁላችሁንም እናሳስባችሁ እንወዳለን። አንድ መልእክት ነግራችሁና እናጠቃልላለን። ወልደ ማርቆስ የሚባል ከውጭ ሀገር ለቅዱስ ጊዮርጊስ ስዕለት $100 ገቢ አድርጓል። እልል ብላችሁ አመስግኑት። ሀገሩን ሰላም ያድርግለት፣ ስለ ሀገሩ የሚያብቃው፣ ቤተሰቦቹን ይጠብቅለት። ከዚህም በላይ ጨምሮ እግዚአብሔርን ለማገልገል ይርዳው ይርዳችሁ። እንግዲህ ይበቃል አይደለም ምዕመናን? ይበቃል። ምን የሚባል አባባል አለ? ሴትዮይቱ ልጅ የላትም ይባላል። የሰማችሁ ነው። እና ሥላሴ ቤተ መቅደስ ሄዳ ተሳለች። የለመኑትን የማይነሳ ቸር አምላክ አይደለ? ልጅ ሰጣት። ልጁን ማን ብላ ትጥራው? ሰጠኝ ሥላሴ አለች። እግዚአብሔር ይሰጥ የለ? ሥላሴ እኮ ይሰጣል፣ የልብን መሻት ይሰጣል። እንደገና ደግሞ ሁለተኛ ሰጣት። እግዚአብሔር መስጠት ከጀመረ የሚመክተው የለም ማለት ደግሞ ደጋግሞ ይሰጣል። ሁለተኛ ደግሞ ወንድ ልጅ አሳቀፋት። ወይ እንዴት ደስ ይላል መሰላችሁ! አሁንም ስም ማውጣት ቸገራት። ቆይ ስሙኝ፣ ስሙን ማን ትበለው ደግሞ? የመጀመሪያውን ሰጠኝ አለች። አሁን ሁለተኛው ምን ትበለው? እኔ ልንገራችሁ፣ ደገመኝ ሥላሴ አለች። ይደግማል እግዚአብሔር ከሰጠ ምን ችግር አለ? አሁንም እግዚአብሔር በሩን ከከፈተ ላለው ይሰጠዋል፣ ይጨመርለታል፣ ይበዛለትም አይደለ? ሶስተኛ ወንድ ልጅ ያስታቀፋት። እንደገና ያስታቅፋችሁ ከቻላችሁ ማሳደግ። እሺ አሁን ስሙን ማን ትበለው? የመጀመሪያውን ሰጠኝ አለችው አይደል? ሁለተኛውን ዳግም አለችው ወይም ደገመኝ አለችው። ሶስተኛውን ማን ትበለው? ቸገራት። ማሳደጉም ጭንቅ ነው፣ ለትምህርት ቤቱም ጭንቅ ነው፣ ዳይፐሩም ጭንቅ ነውና በቃኝ ሥላሴ። አራተኛ ሌላ እንደገና ደግሞ።